ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የቻናሌ ቤተሰቦች በሙሉ በያላችሁበት ሁላችሁንም ሰላም ብያለሁኝ። እንግዲህ ዛሬ ደግሞ የመጣሁትኝ ለአንዳንድ ሰዎች ምናልባት ይጠቅማችኋል ያልኳትን አጠር ያለች መረጃ ይዤላችሁ ነው የመጣሁትኝ። እንግዲህ ይሄ መረጃ ደግሞ ምንድን ነው? YouTube ቻናላችሁን ብዙ ጊዜ ስትሰሩ የ watch time ኣችሁ ባላሰባችሁ ሰዓት ላይ ይቀንሳል። ይሄ የሚቀንስበት ምክንያት ምንድን ነው? ለምንድን ነው የሚቀንሰው? ሳናቀው ጥቃቅን የምንሰራቸው ስህተቶች አሉ። እነዛን ስህተቶች መስራታችንን ካላቆምን በስተቀር የ YouTube ሰዓታችን ባላሰብነው ሰዓት ሁላ እየቀነሰብን ያስቸግረናል። በዚህ አጋጣሚ ግን YouTube የራሱ የሆነ የአሰራር ሂደትም አለው። ምናልባት ቪዲዮ ለቀን ከቀናቶች በኋላ ከሆነ ያ የ YouTube ሰዓታችን የሚቀንሰው እንግዲህ አንድም የሰራናቸው ስህተቶች ይኖራሉ ወይም ደግሞ የ YouTube normal የስራ ሂደቱ ነው። ነገር ግን ይህንን ነገሮችን በምን መልኩ መጀመሪያ እናጣራለን? ወደ ማንኛውም step ከመግባታችን በፊት አስቀድመን መጀመሪያ check ማድረግ ያለብን ነገር አለ። ምንድነው እሱ? ልጠቁማችሁ። እንግዲህ በ Google Chrome ላይ በመግባት እናንተ እዛ ጋር ወደ YouTube Studio ላይ ገብታችሁ መጀመሪያ YouTube channel ራሱ የ YouTube ቻናሉ መቼ ነው update ያደረገው የሚለውን መመልከት መቻል አለባችሁ። እዚህ ጋር የ monetization ምልክቷን ወይም ደግሞ የዶላሯን ትገቡና monetization section ላይ ትገባላችሁ። እሷን ነክታችሁ ማለት ነው። እንግዲህ እዚህ ጋር ሰዓታችሁ ሲሞላ የሚያሳየው እዚህ ጋር ነው። በትንሹ 4000 ሰዓት እንግዲህ ይጠበቅባችኋል ማለት ነው። እዚህ ጋር 4000 required ከምትለው አጠገብ ያለችውን ምልክት ትጫናታላችሁ። እሷን ስትጫኗት YouTube ለመጨረሻ ጊዜ የእናንተን ቪዲዮ update ያደረገው መቼ ነው የሚለውን ትመለከቱታላችሁ። ይኸው እንግዲህ እዚህ ጋር አሁን May 25 ይላል የመጨረሻ update ኡ ማለት ነው። ምናልባት እንግዲህ እናንተ ከዚህ ቀን በኋላ ከሆነ ቪዲዮ የሰራችሁት ቪዲዮ ገና view ላይ አልቀረበም ማለት ነው። ስለዚህ እዛ ጋር በትዕግስት መጠበቅ ይኖርባችኋል ማለት ነው። ሌላው ነጥብ ምንድን ነው? እንግዲህ ቻናላችን ላይ ብዙ ጊዜ የማንፈልገው ነገሮች ሲገቡብን፣ ያም ማለት ምንድን ነው? Copyright እና የ community guidelines ን ሳይጨምር ማለት ነው። የማንፈልጋቸው ቪዲዮዎች ወይም ደግሞ የተለያዩ ምስሎችም ይሁን ወይም ደግሞ ድምጾች እዛ ቪዲዮ ላይ ሲገባብን አብዛኞቻችን ያንን ቪዲዮ ጥሩ view ቢኖረውም delete ወደ ማድረጉ እንቸኩላለን። ነገር ግን ቪዲዮአችንን delete ስናደርገው ያለንን watch hour ጠቅላላ ይዞብን ይሄዳል ማለት ነው። ስለዚህ በቀላሉ እናንተ ያንን ቪዲዮአችሁን delete ከማድረግ ቪዲዮውን ማንም ሰው ጋር እንዳይደርስ ከፈለጋችሁ ሰዓቱን ወይም ደግሞ እዛ ጋር watch hour ኡን ይዞ እንዲቀመጥ ቪዲዮአችሁን private ማድረግ ትችላላችሁ። ያንን ቪዲዮ private ስታደርጉት watch hour ኣችሁ ምንም አይነት ተጽዕኖ አያድርበትም። እንዲሁም ደግሞ ለህዝብ ቪዲዮአችሁ አይሄድም ማለት ነው። ከዛ በተጨማሪ ደግሞ unlisted ካረጋችሁት link ለላካችሁለት ሰው ብቻ ነው ይሄ ቪዲዮ የሚታየው ማለት ነው። ሌላው ከዚሁ ላይ ሳልወጣ የምነግራችሁ ነገር ምንድን ነው? የራሳችሁ user account በ ላፕቶፕ ላይ የሚሆን ወይም ደግሞ በሞባይላችሁ ላይ user account ኣችሁ እዚሁ ላይ register እንዳለ ማለት ነው። የራሳችሁን YouTube channel ከፍታችሁ ደጋግማችሁ የምታጫውቱ ከሆነ የ YouTube watch hour ኣችሁን ያነሰዋል ማለት ነው። ያም ምንድን ነው? YouTube ጋር ሲደርስ በተመሳሳይ IP address እንደተጫወተ ስለሚገባው ቀጥታ ያጫወታችሁትን watch hour ኡን ሪሙቭ ያደርገዋል። በዚህ አጋጣሚ ግን ማናችንም አንዴ ብቻ ቪዲዮአችንን በማጫወት ያለውን የ6 ሰዓትም ከሆነ የ6 ሰዓት watch hour እዛ ጋር ማካተት ወይም መጨመር ይቻላል። Okay፣ ሌላው ደግሞ የምንሰራቸው ቪዲዮዎች የፈለገውን ያህል ሰዓት ቢሆን ምስል ከሌላቸው ቪዲዮ ላይ ማለት ነው፣ at least የኛ profile እዛ ጋር ተቀምጦ run የማያደርግ ከሆነ፣ እንዲሁም ደግሞ ቪዲዮአችን ሙሉ ለሙሉ mute የሆነ ድምፅ አልባ ቪዲዮ ከሆነ እዛ ጋር የለቀቃችሁት YouTube የ public watch hour ኡን የዛን ቪዲዮ ብቻ ይቀንሰዋል ወይም ሪሙቭ ያደርገዋል ማለት ነው። ሌላው ደግሞ አሁንም እዛው ላይ ከ YouTube comment ላይ help center ላይ ወይም ደግሞ ከነሱ ጋር በመነጋገር ያገኘሁትኝ መረጃ አንድም playlist ላይ እያሰርን ያንን playlist፣ በነገራችን ላይ playlist ማሰራችን ምንም አይነት side effect የለውም። ነገር ግን playlist ላይ አስረን ወይም ደግሞ የአንዱን YouTube ቻናላችንን link share በማድረግ በዛ link መሰረት የሚገቡ ሰዎች በተደጋጋሚ ያችን አንዷን link ብቻ በመጠቀም የሚገቡ ሰዎችን እይታ YouTube አይቀበለውም፣ ወዲያውኑ ሪሙቭ ያደርገዋል ማለት ነው።
በዚህ አጋጣሚ እንግዲህ YouTube watch hour ኡን የሚቆጥርልን ካለፉት 12 ወር ወይም ደግሞ ከ365 ቀን በኋላ ያሉትን ቪዲዮዎችን ብቻ ነው። ከዛ በፊት ያሉ ቪዲዮዎችን watch hour ላይ አያካትተውም ማለት ነው። በዚህ አጋጣሚ ሌላው ትልቁ point ደግሞ ማንኛቸውም ከ365 ወይም ደግሞ በአንድ ዓመት ጊዜ ውስጥ የለቀቃችሁት ቪዲዮ ላይ የ copyright claim ካለበት ያንን የፈለገውን ያህል እይታ ቢኖረው የዛን ቪዲዮ watch hour ኡን በፍጹም እዛ ጋር add አያደርገውም ማለት ነው። ምናልባት መጀመሪያ ላይ ያንን የ watch hour ኡን የቪዲዮአችሁን add ያደረገውና ከዛ በኋላ copyright claim ሲመጣበት የዛን ቪዲዮ እይታውን ጠቅላላ ሪሙቭ ያደርገዋል ማለት ነው። በዚህ አጋጣሚ ላይ እንግዲህ ቪዲዮአችን ላይ copyright claim ከመጣብን ምን ማድረግ አለብን የሚለውን ቀጣይ ላይ ቪዲዮ ላይ ይዤላችሁ ለመቅረብ ሞክራለሁኝ። ሁሉንም የ copyright እዛ ጋር የመጣብንን claim የመጣብንን ቪዲዮ ሁላ delete ማድረግ አይጠበቅብንም። መጀመሪያ ቪዲዮ ላይ ምንድን ነው ያለው ችግር የሚለውን ጠንቅቀን ማወቅ አለብን። ምናልባት የሰው ቪዲዮ ተጠቅማችኋል፣ መሀል ላይ የማይገባ የሌላ ሰውን ቪዲዮ ወይም ድምፅ እዛ ጋር አካታችኋል የሚል ከሆነ ቪዲዮአችሁን delete ሳታደርጉ እንዲሁ በመሀል ላይ ቆርጣችሁ ያችን part ማውጣት ወይም ደግሞ የድምፅም ከሆነ ደግሞ ከዛች መጀመሪያ ያ ድምፅ ከገባችበት ደቂቃ ጀምሮ እስከ መጨረሻው ድረስ YouTube የሚፈቅዳቸውን ነፃ ሙዚቃዎችን እዛ ጋር በመጨመር copyright claim ኡን ወዲያውኑ ማስወገድ ትችላላችሁ ማለት ነው። ስለዚህ delete ማድረግ ለእናንተ አይጠበቅም ወይም ደግሞ ያ አይመከርም። መጀመሪያ copyright claim ኡን ያንን አንስታችሁለት መልሳችሁ claim ታደርጋላችሁ። ከዛ በኋላ የ copyright ኡ ተነስቶላችኋል ብሎ ራሱ message ይልክላችኋል። እንግዲህ ይሄንን የ copyright ን በተመለከተ ያው ለሁላችንም ምናልባት ጠቃሚ ይሆናል። ቀጣይ ላይ አንድ አጠር ያለች ቪዲዮ ሰርቼ share ላድርግላችሁ እሞክራለሁኝ። ከዛ በተጨማሪ እንግዲህ ማናቸውንም ማብራሪያ የምትፈልጉት ነገር ካለ ቀጥታ ከነሱ ጋር contact በማድረግ የምችለውን መረጃ ላቀብላችሁ ዝግጁ ነኝ ማለት ነው። በዚህ አጋጣሚ አንድ ከነሱ ጋር እንግዲህ ትላንትናን chat በማድረግ ያገኘሁትን መረጃ ላሳያችሁ። ብዙ ጊዜ እኛ ጋር የምናስተላልፋቸው ወይም ደግሞ የምንፈራቸው ነጥቦች አሉ። በነገራችን ላይ watch hour ን፣ watch hour, I mean time watched ኡን ወይም ደግሞ watch history ከ public watch hour ኡ ጋር ምን relation አለው? በነገራችን ላይ time watched ኡን ወይም ደግሞ እዛ ጋር የተመለከትነውን watch history ማጽዳት በፍጹም watch hour ኣችንን፣ public watch hour ን በምንም መልኩ affect አያደርገውም፣ በምንም መልኩ አይቀንሰውም። የ watch hour ኣችንን እዛ ጋር ሊቀንስ የሚችለው ነገር ምንድን ነው? ያችን specific የሆነች ቪዲዮ delete አድርገን ካስወገድናት የዛን ሰዓት ላይ የእኛን watch hour ኣችንን affect ያደርገዋል፣ ይቀንሰዋል። ይህንን ነገር እንግዲህ ትላንትና የብዙዎች ጥያቄ ስለሆነ ቀጥታ እዛ ጋር chat እያደረግኩኝ ከተለያዩ ሰዎች ጋር ለማረጋገጥ ሞክሬያለሁኝ። ያንንም ከሁሉም ጋር ያገኘሁትኝ መረጃ ምንድን ነው? በምንም መልኩ watch history clear ቢሆን ወይም ደግሞ time watched ያየናቸው ሰዓቶችን እዛ ጋር clear ቢሆኑ የ watch hour ላይ የሚያመጣው ምንም አይነት ተጽዕኖ እንደሌለ ነው የመለሱልኝ። እንግዲህ ሌሎች የሚያጠራጥራችሁ ወይም ደግሞ ሌሎች መረጃዎችን የምትፈልጉት ነገርም ካለ በቻልኩት አቅም እንግዲህ ላደርሳችሁ እሞክራለሁኝ። አብራችሁኝ ስለቆያችሁ በእውነት ከልብ ነው የማመሰግነው። ወደ ቻናሌ መታችሁ ቆይታችሁን አብራችሁኝ አድርጋችሁ ስለነበረ ከልብ ምስጋናዬን ገልጻለሁኝ።
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ
እንግዲህ በቻልኩት አቅም በተከታታይ part እያደረግኩኝ ቀጥታ ከነሱ ጋር contact በማድረግ ወይም ደግሞ chat በማድረግ የማገኛቸውን መረጃዎች ስለ YouTube ለእናንተ ያግዛሉ፣ ይረዳሉ የምላቸውን ነገሮችን ለማቅረብ ሞክራለሁኝ። ሰላም ቆዩልኝ።